የተወደዳችሁ የእግዚአብሔር ቤተሰቦች፣ ወንድሞችና እህቶች፣ ዛሬ እግዚአብሔርን ደስ የሚያሰኘውን ቅዱሳንን ደግሞ ሊጠቅም የሚችል አንድ እውነት ላይ ልናገር ወድጄ ነው በዚህ ብቅ ያልኩት። ከዛ በፊት እግዚአብሔር እንዲናገረን አጭር ጸሎት እንጸልይ። እግዚአብሔር አባታችን ሆይ፣ በሰማይ ያለህ፣ በምድር ላለነው ለእኛ ደግሞ የምትናገር ነህ። ስለዚህ በዚህ ሰዓት ለወገኖቼም ሊሰሙ ለተገባቸው ለእኔም ደግሞ ልትናገር የወደድከውን እንድትናገር እንጠይቅሃለን። በልጅህ በጌታ በኢየሱስ ክርስቶስ አሜን። እግዚአብሔር ደስ የሚሰኝበት ቅዱሳንም ደግሞ የሚጠቀሙበት አንድ ጉዳይ አለ። እሱም እምነት ይባላል። እግዚአብሔር የሚያደርገው ሁሉ ለጥቅማችን ነው። ስለዚህ ርዕሱ እምነት በሚል ከሐዋርያው ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 4 ቁጥር 2 ላይ አንድ ክፍል አንድ ቁጥር ብቻ ላንብብና በዛ ላይ ጥቂት እናገራለሁ። እንደዚህ ይላል ቃሉ፣ ለእነዚያ ደግሞ እንደተነገረ ለእኛ የምስራች ተሰብኮልናልና፣ ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ሁለት አይነት ሰሚዎች አሉ። በዚህ ቁጥር እንዳነበብነው የመጀመሪያው ሰሚ እነዚያ የተባሉ ናቸው ያለፉት። ሁለተኛው ሰሚዎች ደግሞ እኛ የተባሉ ናቸው። የመልእክቱ ባለቤት ለሁለቱም ሰሚዎች ተመሳሳይ መልእክት፣ ተመሳሳይ ምስራች እንደተናገረ ይነግረናል ክፍሉ። ለነሱ እንደተሰበከ ለእኛም ተሰብኳል። የተሰበከው ያው አንድ መልእክት፣ አንድ የምስራች። ነገር ግን አሁን ካለነው እኛ ተብለን ከተባልነው የሰሙት ቃል በእምነት ስላልተዋሃደ አልጠቀማቸውም ይላል። ስለዚህ ሰምተው አምነው የተጠቀሙ አሉ፣ ሰምተው አምነው ያልተጠቀሙም አሉ። እና ብዙ ሰዎች በእምነት ስለማይኖሩ በእምነትም ስለማይመላለሱ የሰሙትም ቃል በእምነት ከነሱ ጋር ስለማይዋሃድ ተጠቃሚዎች አይሆኑም። እግዚአብሔር ግን ከሚጠቅመን አንዳች አላስቀረብንም። ጌታችን ኢየሱስ ክርስቶስ በስጋ ወራት በዚህ ምድር ሲመላለስ አዘውትሮ ያሳልፍባቸው የነበሩ ሁለት ባህሮች እንዳሉ መጽሐፍ ቅዱስ ይነግረናል። አንደኛው የገሊላ ባህር ሲሆን ሁለተኛው ደግሞ የሙት ባህር ተብሎ የሚታወቀው እና ይሄ የገሊላ ባህር 7 በ13 miles ስፋት ያለው ነው። የሙት ባህር ደግሞ 11 በ50 miles ስፋት ያለው ሁለት ባህር ናቸው እና ሁለቱም ባህሮች የራሳቸው ባህሪ ያላቸው። የገሊላን ባህር ብንወስድ በጣም የሚያምር፣ እንዳውም ጎብኚዎች በሄዱ ጊዜ በጣም ደስ ይላል ብለው የሚናገሩት ስፍራ እንደሆነ ይነግሩናል። ብዙ አሳ ምርቶች የሚገኙበት ነው። በዙሪያውም ደግሞ ደስ የሚሉ ለዓይን የሚያምሩ በጣም አረንጓዴ እጽዋቶች እንዳሉ ይነገራል። የሙት ባህር ግን በውስጡም አሳም ሕይወት ያለው ነገር እንደሌለው እግዚአብሔር ቃል በሕዝቅኤል ላይ ይነግረናል። በዙሪያውም ደግሞ ሕይወት ያላቸው እጽዋት እንደማይበቅሉበት ስሙ እንደሚነግረን የሙት ባህር እና ሁለቱንም ባህር ግን ግብአት የሚያገኙት ዮርዳኖስ ወንዝ ከሚባለው ሁለቱም ከአንድ ወንዝ ተመጋቢ ናቸው። ግን የሁለቱም ወንዝ ባህር የተለየ ሆነ። ምናልባት የገሊላ ባህር የተቀበለውን ውሃ የሚያስወጣበት መውጫ አለው፣ outlet አለው። ይሄ የሙት ባህር የሚባለው ግን ይቀበላል። ከባህር ጠለል በታች በጣም ዝቅ ያለ ቦታ ላይ እንደሆነ ይነገራል። ማስወጫ የለውም። ምናልባት ግን ከሙቀት የተነሳ ትነት ይኖራል። በዛ ብቻ ውሃው ሊቀነስ ይችላል እና የቀረውም ውሃ ጨዋማ ይሆናል እና ከሌሎች በዓለም ከሚገኙ ባህሮች 10 እጥፍ ጨዋማ እንደሆነ የሚነገርለት ቦታ ነው። ሕይወት የማይገኝበት ባህር ነው። ከአንድ ውሃ እየወሰዱ ከዮርዳኖስ ወንዝ እየተመገቡ እንዲህ የተለያየ ባህሪ ለምን ሊኖራቸው ቻለ ብለን መጠየቃችን አይቀር ይሆናል እና በኦሮምኛ አንድ አባባል አለ፣ አንድ ተረት እንዲህ የሚል፣ "Silaa na wajjin nyaattaa maaliif huqqatta" ይባላል። ምን ማለት ነው? ምግብ የሚመገቡበት ማንኪያ ሁል ጊዜ እነሱ የሚመገቡትን ምግብ ይይዛል፣ አብሮ ተመጋቢ ነው።
ግን በሕይወቱ ለውጥ የለም። ተመጋቢው ግን በክብደትም በሰውነትም እየጨመረ ይመጣል እና ምን አሉት ማንኪያውን፣ አብረኸኝ ነው የምትበላው፣ ግን ለምንድን ነው የምትከሳው ብለውታል። እና የገሊላ ባህርም ሊል የተገባው ይመስለኛል ለሙት ባህሩ፣ አብረን ነው እኮ እኩል ውሃ ነው የምናገኘው፣ ግን አንተ ሕይወት የለህም፣ እኔ ጋ ደግሞ ሕይወት አለ ሊለው ይችል ይሆናል በዚህ አባባል። እንግዲህ የተወደዳችሁ ወንድሞችና እህቶች፣ ይህም ክፍል የሚናገረው ሁለቱም ሰሚዎች ተመሳሳይ መልእክትና ተመሳሳይ ምስራች ሰምተዋል። አንደኛው ወገን ተጠቅሟል፣ አንደኛው አልተጠቀመም። የጥቅሙም ምክንያት ደግሞ እምነት ነው። ምክንያቱም እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ስለሚል ሁለቱም ሰምተዋል፣ ግን አልተዋህዳቸውም። እንግዲህ ተመልከቱ፣ ጻድቅ በእምነት ይኖራል ተብሎ ተጽፏል በመጽሐፍ ቅዱስ ውስጥ፣ በዕንባቆም መጽሐፍ ላይ፣ በዕብራውያን ላይም ሮሜም ላይ የተጠቀሰ ቃል ነው። የጻድቅ መኖሪያው እምነት ነው። ልክ የስጋ መኖሪያው እንጀራ እንደሆነ ሁሉ የጻድቅ፣ በሌላ አነጋገር የአማኝ ክርስቲያኖች መኖሪያቸው እምነት ነው። መኖሪያቸው እምነት ከሆነ እምነትን ካላገኙና በእምነት ተጠቃሚዎች ካልሆኑ መኖሪያቸውን ጥለዋልና በሕይወት መኖር አይችሉም። በሌላ አነጋገር የሞተ ሕይወት ነው። ምናልባት አማኝ በጌታ ድኖ የዘላለም ሕይወት አለው፣ እንዴት የሞተ ሕይወት ይኖረዋል ልንል እንችላለን። ለዚህ አንድ ጥሩ ምሳሌ ልስጣችሁ። የሎዶቅያን ቤተክርስቲያን ምን አላት ጌታ ኢየሱስ እውነተኛው ምስክር፣ ስም አለሽ ነገር ግን ሞተሽማል። እና በሕይወት ያሉ እየመሰሉ የሞቱ ብዙ ሰዎች እንዳሉ ከእግዚአብሔር ቃል ልንረዳ እንችላለን። ለዚህም ደግሞ ምክንያቱ እምነታቸውን ስለጣሉ። ጌታ ኢየሱስ በሚመጣበት ጊዜ ምናልባት ብሎ በጥርጥር ንግግር የተናገረው የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆንን ነው የሚለው የእግዚአብሔር ቃል። የጥርጥር ጥያቄ ነው። ለምን ብዙዎች እምነታቸውን ይጥላሉ፣ መኖሪያቸውን ይጥላሉ። ስለዚህ ጻድቅ መኖሪያውን እምነት ካላደረገ በሕይወት መኖር አይችልም። እና የብዙ ሰዎች ሕይወት በድካም ውስጥ ነው ያለው። በአንድ ወቅት ያዕቆብ እንዲህ ብሏል። ኢሳይያስ 49 ላይ ከ1 ጀምሮ ስንመለከት እስከ ቁጥር 3 4 ድረስ አንብቡት። በሩቅ ያላችሁ ደሴቶችም ስሙን፣ እግዚአብሔር ከማኅፀን ጠርቶኛል፣ አንተ ባሪያዬ ነህ፣ በአንተም እከበራለሁ ብሎኛል። እኔ ግን በከንቱ ደከምኩ፣ ምንም ጥቅም ለሌለው ጉልበቴን ፈጀሁ፣ ዋጋዬ ግን ከእግዚአብሔር ዘንድ ነበረ። ምንም ጥቅም ለሌለው አሁንም በእግዚአብሔር ዓይን ከብሬያለሁና ብሎ ለሌሎች ምስክርነቱን ነው የሚሰጠው። ጥቅም ለሌለው ነገር ሰዎች ዋጋቸውን ይመዝናል። የዕብራውያን ጸሐፊ እንዳውም በ13ኛው ምዕራፍ ቁጥር 9 ላይ ሲናገር ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይሁን፣ በመብልና በመጠጥ የሚሰሩባት እነሱ አልተጠቀሙም ይላል። የእግዚአብሔር ጸጋ ይጠቅማል ማለት ነው። በጸጋ መኖር ይጠቅማል። በእምነት መኖር ይጠቅማል። እግዚአብሔር ደግሞ የሚያደርገውን ሁሉ ለጥቅማችን። ስለ መንፈሳዊ ስጦታ ወንድሞች ሆይ ታውቁ ዘንድ እንወዳለን ብሎ በአንደኛ ቆሮንቶስ ምዕራፍ 12 ላይ ሐዋርያው ጳውሎስ ለቆሮንቶስ ሰዎች መልእክቱን ሲናገር እንዲህ አለ። ቁጥር 7 ላይ ሲመጣ መንፈስ ልዩ ልዩ አይነት ስጦታዎች እንደሚሰጥ ይናገርና መንፈስ ለእያንዳንዱ መግለጥን ለጥቅም ይሰጠዋል ይላል። የመንፈስ ቅዱስ ስጦታዎች የተሰጡን ለጥቅም ነው። ስለዚህ የሚጠቅመንን ለይቶ ማወቅ የኛ ፋንታ ይሆናል። እግዚአብሔር ግን የምንጠቀምበትን ይፈልጋል። ስለዚህ የተወደዳችሁ ወንድሞች እምነት ያስፈልገናል። ብዙዎች እምነታቸውን ጥለው መርከብ ያለ መሪ እንደሚሄድ በእምነት ጉዳይ ጠፍተው ጥቅማቸውን ለማግኘት ወደ ሰዎች ከእግዚአብሔር ቃል ይልቅ ምድራዊ ነገር ወደሚነግሯቸው የማይሞላ ተስፋ ወይንም ደግሞ በእግዚአብሔር ስም ለሚደለሉበት ነገር ራሳቸውን አሳልፈው ሲሰጡ እናያለን። እንደነዚህ አይነት ሰዎች መልእክት አለኝ ዛሬ። የሚጠቅማችሁ በእምነት መኖር ነው። እግዚአብሔር የሚደሰትበት እናንተ የምትጠቀሙበት እምነት ነው። በእምነት መኖር አለ። ታዲያ የገሊላ ባህር የተቀበለውን ይሰጣል፣ ይንቀሳቀሳል። የሙት ባህር ግን የተቀበለውን እዛ ውጦ ያስቀራል፣ እንቅስቃሴ የለም። የምናደርገውን ሁሉ በእምነት የምናደርግ ከሆነ፣ ስንመላለስም በእምነት የምንመላለስ ከሆነ፣ ምክንያቱም የእግዚአብሔር ቃል እንደሚለን በእምነት እንጂ በማየት አንመላለስምና ይላል።
ስለዚህ የምንመላለሰው የምናደርገው ሁሉ በእምነት ከሆነ ተንቀሳቅሰናል። እውነትም በሕይወት መኖር ማለት እሱ ነው። ስለዚህ ቅዱሳን ወንድሞች እና እህቶች እምነት ያስፈልገናል። እምነትን የምናገኘው ደግሞ እግዚአብሔርን ቃል ስንሰማ ነው። ስለዚህ ትኩረታችንንም ጊዜያችንንም የእግዚአብሔርን ቃል በመስማት፣ ድምፁን በመስማት፣ ከቃሉ ጋር ጊዜ በማሳለፍ፣ አይኖቻችንን ከቃሉ ባለማራቅ፣ ጆሮቻችንም ወደ ድምፁ በማዘንበል ሁል ጊዜ ለእግዚአብሔር ቃል ዋጋ ልንሰጥ ይገባል። የእግዚአብሔርን ቃል ጥለዋልና ምን አይነት ጥበብ ይሆንላቸዋል ይላል ኤርሚያስ ለእስራኤል ሰዎች። ሰው የእግዚአብሔርን ቃል ከጣለና በእግዚአብሔር ቃል መኖር ካቃተው በሕይወት እየኖረ አይደለም፣ በሞት ውስጥ ነው። በብርታት አይደለም፣ በድካም ውስጥ እየተመላለሱ። በከንቱ መድከም የለብንም። የሚጠቅመን በእምነት እንኑር። የእግዚአብሔርን ቃል ዋጋ እንስጠው። ለእግዚአብሔርም ቃል ሰምተን የምንገዛ ነው። ስለዚህ የተወደዳችሁ ወገኖች አሁን ቀጥዬ በዚህ ቃል መሰረት አንድ መዝሙር ዘምርላችኋለሁ። መዝሙሩን አብረን እንድንዘምር ጠይቃችኋለሁ። እግዚአብሔር ይባርካችሁ ስለሰማችሁ።
በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተተግኜዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን እጁ እረከባለሁ። ከምድር በላይ ቢሆን ከሰማይም በታች መግባት መውጣታችን ዘወትር ተመልካች እንደ ኢየሱስ ያለ ማንን አገኛችሁ? የሕይወት ዋስትና ቤዛም ይሆናችሁ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተተግኜዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን እጁ እረከባለሁ። ለነገ አይጨንቀኝ ጭጋግ ቢሸፍነው ወይኑ ቢጠወልግ ሐሩሩ ቢያሰጋ የእግሬ መብራት ነው ቃሉ በእጄ ያለው የተፈጥሮ አዛዥ ኢየሱስ ሕያው ነው። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተተግኜዋለሁ፣ ወጀቡን ሳልፈራ ታግዬ እረታለሁ፣ የክብር ሽልማቴን እጁ እረከባለሁ። ፈቃዱ ሲሞላ ጌታዬ ከብሮ ሳይ ምድር እልል ስትል ሲያጨበጭብ ሰማይ መጠለያ ልብሴ እንጀራዬም ያው ነው፣ ነፍሴ ትጠግባለች ከክብር ከግርማ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔ ጽኑ አምባ ተተግኜዋለሁ፣ አልፈራ።